ሰላም እንደምን አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። እንደገና መጣሁ። ምክንያቱም ትንሽ ላብራራው ይህንን በነጻ የምናገኘውን install የምታረጉትን የግሪክ New Testament app እንግሊዘኛም አለበት፣ ግሪክ ብቻም ሳይሆን ለዛ ነው ላብራራላችሁ የፈለግኩት። እንግሊዘኛም አለበት። ብዙ ጠቃሚ የሆኑ ለምሳሌ አሁን ግሪክ፣ ይሄ አሁን በግሪክ ነው ያለው፣ በግሪክ ነው ይሄ ዮሐንስ 1:1፣ ዮሐንስ 1:1 በግሪክ ነው ያለው። ይህንን በእንግሊዘኛ click ሳረገው በእንግሊዘኛ ዮሐንስ 1:1 "In the beginning was the Word, and the Word was with God, and the Word was God." አንዳንድ ማብራሪያ የሚያስፈልጋቸውን A የሚል እንትን ያስቀምጣል። ይህን ለምሳሌ ይህንን click በማድረግ ማብራሪያ ይሰጣሉ እነሱ ለምንድን ነው ይህንን በዚህ መልኩ translate ያደረጉበት ከብሉይ Testament ወይም ከ Old Testament በመሄድ አንዳንድ የግሪክ እንትኖችን የመጡበትን የቃሉን አመጣጥ ማብራሪያ ይሰጣሉ። ይህንን click በማድረግ የማብራሪያ እናገኛለን። ይሄ ለምሳሌ humanity ወይም ደግሞ ለሰዎች ብርሃን ነበር፣ ለሰዎች ብርሃን ነበር ይላል። ለሰዎች የሚለው humanity ነው። Humanity ወይም ደግሞ በአጠቃላይ የሰውን ዘር ነው የሚወክለው። አንትሮፖስ የተማርነው ማለት ነው። Mankind፣ humankind፣ አንትሮፖስ። አንትሮፖስ ሴቱንም ወንዱንም ሁሉንም የያዘ ነው። ስለዚህ አንትሮፖስ የሚለውን በምን መልኩ ይኸው ማብራሪያ ይሰጡበታል እያንዳንዱ። ይህንን በእንደዚህ አይነት መልኩ እንትን ይላሉ። ስለዚህ ይህን እንትን እንድትሉ ነው እኔ የምፈልገው። ቆይ አንዴ እንትን ላርጋት እችን። ያ ይህ ነው። የት ነው የሚገኘው? የሚገኝበት እዚህ ቦታ ነው ብያችኋለሁ። ይሄ site ኡ ይሄ ነው። ከእንትን እተውላችኋለሁ ከ web ከአማርኛ የብርሃን ልጆች አገልግሎት ከሚለው ይህን ቪዲዮ ከዚህ ቪዲዮ በታች ሳስቀምጠው ይህንን ወይም ደግሞ sites.google.com/clay potfrog.com/GreekStudyApp/ እንደዚህ ማድረግ ትችላላችሁ። ወይም ይህንን እንዳለ link ኡን አስቀምጥላችኋለሁ። ከዛ ስትመጡ እነዚህ መርጣችሁ ለምትፈልጉትን Window ነው፣ phone ነው፣ iPhone ነው። iPhone ከሆነ ይሄ ነው፣ እዚህ ነው። ስለዚህ በጣም ጠቃሚ ነው። በነፃ ነው የምታገኙት። ይሄ ትልቅ ነገር ነው። ዛሬ እንትን የገለጽኩላችሁ ይሄ በጣም ትልቅ ነገር ነው። የምትፈልጉትን ግሪክ ወደፊት እናነባለን፣ አብረን እናነባለን፣ እናጠናለን። እና በምናጠናበት ጊዜ ግን ከዚህ ነው የምናነበው። እኔ አነባለሁ፣ እናንተ ታነባላችሁ። ኦንላይን ሂደን ለምሳሌ እንትን ማለት እንችላለን። Online YouTube ላይ በነፃ የሚያነብ፣ በነፃ YouTube በደንብ የሚያነብ አለ። ለምሳሌ Koine Greek ጆን አናስቶሲስ መሰለኝ፣ ረሳሁት፣ እንደ ረሳሁት መሰለኝ። ያ ቆይ፣ የእሱም አለ፣ ሌላም አለ፣ ሌላም አለ፣ ብዙ አለ። አናስቶሲስ አይደለም። ትመለከታላችሁ ያለውን በብዛት ያለው የግሪክ እንትን ዮሐንስ ይሄ በግሪክ የሚያስጠና አለ። ለምሳሌ ይህን እናስነብበው። Greek New Testament ይሄ ያነብልናል።
Βίβλος Γενέσεως Ιησού Χριστού.
ይሄ የዮሐንስ ነው። Κατά Ματθαῖον ማቴዎስ ማለት Βιβλίος γενέσεως Ιησού Χριστού
Υιού Δαβίδ, υιού Αβραάμ.
የዳዊት ልጅ የአብርሃም ልጅ።
Αβραάμ εγέννησε τον Ισαάκ.
ይህን በቃ እነዚህ ነው እንትን የሚለን፣ ይሄ ነው እንትን የምንለው። አናስታሲስ የት ነው? ሌላ okay፣ ይሄ ነው በተለይ የምንጠቀመው ይሄ ነው። አንቶናንታሱሲስ።
Κατά Ιωάννην Άγιον Ευαγγέλιον.
የዮሐንስ ወንጌል።
Κατά Ιωάννην κεφάλαιον πρώτον.
ይሄ
Εν αρχή ἦν ο Λόγος.
Ἐν ἀρχῇ ἦν ὁ λόγος. እዚህም
Και ο Λόγος ἦν πρὸς τὸν Θεόν.
Καὶ ὁ λόγος ἦν πρὸς τὸν Θεόν.
Καὶ Θεὸς ἦν ὁ Λόγος.
καὶ Θεὸς ἦν ὁ λόγος. ይህም በነፃ ሙሉ በሙሉ ሁሉ መጽሐፍ የብሉይ ኪዳን የአዲስ ኪዳን በግሪክ አለ በነፃ። ይህንን እያነበብነ እኛም ራሳችን ይሄ ስፒሮስ የሚባል የታወቀ የግሪክ እንትን ነበር። ከአንድ 10 ዓመት ሆነው ከሞተ እና በነፃ ነው አንብቦ ያስቀመጠልን። እኛ ይህንን እያነበብነ እየተከታተልን እሱን ወደፊት እንትን እንላለን ማለት ነው። ብዙ source አለ በነፃ በነፃ። እናንተ ተነሱ፣ ለመማር ፈልጉ፣ please please። ስለዚህ ይህንን ቪዲዮ እንትን አደርገዋለሁ። ከዛ ቪዲዮ ተነስታችሁ ከቪዲዮ በታች click በማድረግ፣ ከ website ኡ click በማድረግ፣ የብርሃን ልጆች አገልግሎት በመሄድ click በማድረግ በ phone ኣችሁ ላይ፣ በኮምፒውተራችሁ ላይ፣ በ Apple ላይ፣ በምን በፈለጋችሁት፣ በ Linux ላይ፣ በሁሉም install እንድታረጉትና ከዛ በኋላ ይህን እየከፈትነ አብረን እናነባለን። YouTube ላይ live ገብተን ከሌ አንብብ እንላለን፣ ያነባል። ከዛ በኋላ እንሰማለን። እኔ አነባለሁ፣ እንሰማለን። ሁላችን practice እናደርጋለን። ስለዚህ የጀመርነው ወደ ፍጻሜ ይደርሳል ብዬ ነው ማምነው። እግዚአብሔር በነገር ሁሉ ይርዳን። ደህና ሁኑልኝ። እግዚአብሔር ከሁላችሁ ጋር ይሁን። በሌላ ፕሮግራም እስክንገናኝ ደህና ሁኑ።